በመጽሐፈ ኢዮብ ምዕራፍ 26 ቁጥር 8 ላይ እንዲህ የሚል ቃል አለ። ኢይሰጠጥ ደመናሁ፣ ደመናው አይቀደድም። ሁላችሁም ተናገሩት። ደመናው በለው አይቀደድም። ደመናው ምን አይልም? አይቀደድም። በዚህ ርዕስ እንድንማር የፈለግኩት ትላንት ለእግዚአብሔር ስለመታዘዝ ስለተማር፣ ዛሬ ደግሞ እግዚአብሔር የሚታዘዙትን እንዴት እንደሚመግባቸው፣ እንዴት እንደሚጠብቃቸው፣ እንዴት እንደሚመራቸው፣ እንዴት እንደሚያስተዳድራቸው የተወሰነ እንድናይ ብዬ ነው። ጻድቅ ኢዮብ ደመናውን ሲያየው ደመናው ወንፊት ነው። ውሃውን ሲያየው ደግሞ ውሃው ፈሳሽ ነው። ወንፊት በሆነው ደመና የሚፈሰውን ውሃ በዚያ አቋጥሮ እግዚአብሔር ፍጥረታቱን ሲመግብ ሲያይ፣ ወንፊት የሆነው ደመና ወንፊት ነኝና ብሎ ባልተፈለገበት ቦታ ውሃውን ሳይደፋ፣ ዝናቡን እግዚአብሔር ባልወደደለት ቦታ ሳይጥል ያን ጠብቆ ሲሄድ የእግዚአብሔርን ጥበቡን ለማድነቅ ውሃው ፈሳሽ ነበር፣ ደመናውም ወንፊት ነበር። ነገር ግን ውሃውን በደመናው ሲጭነው ደመናው አልተቀደደም፣ እጹብ ብሎ ያደንቃል። አባቶቻችን ይህንን ይጠይቃሉ። እግዚአብሔር በጥንተ ተፈጥሮ አስቀድሞ ደመናን ወንፊት ሳያደርግ የሚፈሰውን ውሃ እንዲችል፣ የሚፈሰውን ውሃ የሚሸከም ወንፊት ያልሆነ ጽኑ ሌላ ነገር ያላደረገው ለምንድን ነው? እግዚአብሔር ደመናውን ወንፊት አድርጎ የሚፈሰውን ውሃ በሱ ላይ እየጫነ የቋጠረው ለምንድን ነው ብለው ያትታሉ ማለት ነው። ከዚህ አስቀድሞ የሰው ልጅ የለም፣ ስጋ የለም፣ ፍጥረታት የሉም። እግዚአብሔር ደመናውን ወንፊት አድርጎ ውሃውን በሱ ላይ የጫነበትና ደመናው ያልተቀደደበት ምክንያቱ ሁለት ነገር ለማሳየት ነው አሉ። ስንት ነገር ለማሳየት? ስንት ነገር ለማሳየት? ሁለት ነገር አሉ። አንዱ ኋላ ሰው ሲሆን ስጋ ሲለብስ ስጋን ሲዋሃድ የሚገለጠውንና የሚፈጸመውን የሚሆነውን ምስጢር አስቀድሞ በደመናው በኩል ለመስበክ ለመናገር ነው አሉ። ልብ በሉ። ደመናው ወንፊት የሆነበት ምክንያት ስለ ሁለት ምክንያት ነው አሉ። አንደኛው እግዚአብሔር ገና ደመናን ሲፈጥረው ኋላ ሰው ሲሆን ስጋን ሲለብስ ምስጢረ ተዋህዶ ሲፈጸም የሚገለጠውንና የሚሆነውን ምስጢር አስቀድሞ በደመናው በኩል ለኛ ለመንገር ነው አሉ። ሰው ሲሆን የሚገለጠውን ምስጢር ለማሳወቅ ለመግለጥ ደመናውን ምን አደረገው? ወንፊት አደረገው። ወንፊት ሆኖ ደግሞ የማይቀደድ የሚፈሰውን ውሃ የሚሸከም አደረገው። ይህንን ወደፊት እናያለን ማለት ነው። ሁለተኛ ደግሞ ፍጥረታቱን እንዴት እንደሚመግብ እግዚአብሔር ለፍጥረታቱ ምን ያህል ዋጋ እንደሚሰጣቸው ምን ያህል ዋጋ ሰጥቶ እንደሚመግባቸው ለማስረዳት ደመናውን ወንፊት አድርጎ ዝናቡን ጫነበት ይላሉ። ሁለቱንም ዝሩ እንዳይሆን ትምህርቱ ልብ ብላችሁ እንድትሰሙ ፈልጋለሁ በእውነት ማለት ነው። እና ሁለቱንም በደንብ እንድታስታውሱ ምሻለሁ። እሱ ከሆነ ወደፊት ስንሄድ እንረዳዳለን፣ ካልሆነ ያው መምህሩ ይጮሃል፣ የሚሰማው ድምፅ ብቻ ይሆናል፣ የምንረዳው ነገር አይኖርም። ደመናው ምን አይልም ነው ያልኳችሁ። ተናገሩ። ደመናው ምን አይልም አለ? አትሰሙኝም። ደመናው አይቀደድም። ደመናው ወንፊት ሆኖ ለምንድን ነው ያልተቀደደው? እግዚአብሔር ደመናን በዚህ መልኩ ለምን አዘጋጀው? ምን ሊነግረን ብሎ ነው ስንል ስለ ስንት ምክንያት ነው ብለናል? ስለ ስንት አለን? ስለ ሁለት አለን። አንደኛው ምንድን ነው ያልነው? ሰው ሲሆን የሚገለጠውን ምስጢር በደመና በኩል ምን እያለን ነው? እየሰበከን እየነገረን ነው ማለት ነው። አንዱ ይሄ ነው። ሌላኛው ደግሞ እግዚአብሔር ፍጥረታቱን እንዴት እንደሚመግባቸው የፍጥረታት መጋቢነቱን በሱ በኩል ሲገልጥልን ነው ማለት ነው። አስቀድሞ ደመና እንዴት ያለ ነው? አባቶቻችን ያመሰጥራሉ፣ ቤተክርስቲያን ትናገራለች። እንደ ቤተክርስቲያን አስተምህሮ ደመና የየብሱ ትነትና የባህሩ ትነት አንድ ሆኖ በአየር ተሰባስቦ ሲገኝ እሱ ደመና ይባላል ማለት ነው። ፀሐይ ይወጣል፣ በውቅያኖስ ላይ ያርፍበታል። ውቅያኖስ የረጠበ ጭስን ወደ ሰማይ ይልካል፣ ያተናል። የደረቁን ምድር የብሱንም ፀሐይ ያርፍበታል፣ ይመታዋል። ከደረቁ የብስ ከደረቁ ምድር ደረቅ ጭስ ይወጣል። ሁላቸው በህዋው በአየር ይገናኛሉ፣ አንድ ደመና ይሆናሉ። ከውቅያኖሱም ይውጣ ከዚህም ከየብሱም ይውጣ፣ ሁለቱም ግን ጭሶች ናቸው። ሁለቱም ብትኖች ናቸው። ሁለቱም ወንፊቶች ናቸው። ውሃን መሸከም የሚችሉ አይደሉም። በዚህ በብትኑ ወንፊት በሆነው ደመና እግዚአብሔር በቃሉ አዞ ተመልሶ ደመናው ወደ ውቅያኖስ እንዲሄድ ያደርገዋል። ከውቅያኖስ በደመናው ውሃን ይጠልፋል። ይህ ብትን የሆነው ደመና ውሃን መሸከም ይችላል። መልሶ አሁንም ወደ ላይ ወደ ህዋ ወደ አየር ወደ ሰማይ ያወጣዋል። ከዚህ በኋላ በሚሻበት በሚፈለግበት ቦታ ውሃውን እንዲጥል ዝናቡን እንዲጥል ያደርገዋል። ሊቁ አባ ጊዮርጊስ ይህንን ነው የተናገሩት። በተነጊሜ ረቂቅ ዘያቁሮ ለማይ የአርጎ እምቀላይ ወያወረዶ እምነዋ ሰማይ። በረቂቅ የጉም ትነት ውሃውን ከውቅያኖስ ቀድቶ ወደ አየር ያወጣዋል፣ ከአየሩም መልሶ ወደ መሬት ይልከዋል አሉ። በጥቅሉ ደመና ምንድን ነው ስንል ብትን ነው፣ ወንፊት ነው ማለት ነው። ይህ ብትን የሆነው ወንፊት የሆነው ደመና እግዚአብሔር ውሃን ሲጭንበት እኔ ወንፊት ነኝ፣ ውሃ ይፈሳል፣ የሚፈሰውን ውሃ ተሸክሜ በቆላ መዝነብ ያለበትን አይ እኔ ይዤ መሄድ ስለማልችል በዚህ በደጋው መጣል አለብኝ አይልም። እግዚአብሔር ዝናቡን በሚሻበት ቦታ እስከሚያዘንበው ድረስ ፈጽሞ ሳይቀደድ ያን ውሃ ይዞ ይቆያል ማለት ነው። እና ይሄ ደመና ውሃውን ሲሸከም ምን አይልም አልኳችሁ? ምን አይልም አልኳችሁ? አይቀደድም አለን። ለምንድን ነው እግዚአብሔር እንደዚህ ያደረገው ስንል አባቶቻችን ሲናገሩ ለአጠይቆ ግብር ዘይገብር ድህረ፣ ደመና ወንፊት ሆኖ ውሃ ተሸክሞ ያልተቀደደበት ምክንያት ለአጠይቆ ግብር ዘይገብር ድህረ፣ ኋላ የሚሰራውን ስራ ለማስረዳት ነው አሉ። ኋላ የሚሰራውን ስራ ምን ለማለት ነው? ኋላ የሚሰራውን ስራ ምን ለማለት? ለማስረዳት አሉ። ልብ በሉ አሁንም በደንብ። ኋላ የሚሰራው ስራ ምንድን ነው ስንል ሰው መሆን ወይም ተዋህዶ ወይም ስጋን መልበስ፣ ስጋን መዋሃድ። ኋላ የሚሰራው ስራ ስጋን መዋሃድን፣ ሰው መሆኑን፣ ሰው ሲሆን ደግሞ የሚገለጠውንና የሚፈጸመውን ምስጢር ለማስረዳት ደመናን የማይቀደድ አደረገው። እግዚአብሔር በጥንተ ተፈጥሮ ደመናን ሲፈጥረው ሰው መሆንን ወይም ደግሞ ስጋን አልለበሰም፣ አልተዋሃደም። ከ5500 ዘመን በኋላ ነው ሰው የሆነው ስጋን የለበሰው ማለት ነው። ደመናን እንደዚህ አድርጎ የፈጠረው ኋላ ሊሰራው ያሰበውን ስራ ለመግለጥና ለማስረዳት ነው። ኋላ የሚሰራው ስራ ምንድን ነው ስንል ምንድን ነው አለን? ምንድን ነው አለን?
ሰው መሆን፣ ስጋን መዋሃድ፣ ስጋን መዋሃድ ነው። ስጋን ሲዋሃድ ለሚገለጠው ምስጢር መምህር አስቀድሞ ደመናን እንደዚህ ያደረገ ማለት ነው። አባቶቻችን ይህንን ሲያስረዱ ሙሴ ከተናገረው ይነሳሉ። ማን ከተናገረው አሉ? ማን ከተናገረው አሉ? ሙሴ። ይህን ለማስረዳት ማለት ነው። ሙሴ በመጽሐፉ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ሲነሳ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል። ምን ማለት ነው? እግዚአብሔር በመጀመሪያ ሰማይና ምድርን ምን አለ? ሰማይና ምድርን ምን አለ? እግዚአብሔር በመጀመሪያ ሰማይን ምን አለ? ምድርን ሁለቱን ያዙ ማለት ነው። አባቶቻችን ከዚህ ይነሳሉ ይህን ለማስረዳት። ሰማይ ዘይቤ ህላዌ መለኮቱ ይላሉ። ሙሴ በመጀመሪያ እግዚአብሔር ሰማይን ፈጠረ ብሎ የተናገረው ሰማይ አሉ ባህርየ መለኮቱ ነው። ፈጠረ ማለት ባህርየ መለኮቱ አስቀድሞ ነበረ ማለት ነው አሉ። ሙሴ ሰማይ ያለው ምኑ ነው አሉ? ባህርየ መለኮቱ በሉ። ሙሴ ሰማይ ያለው ምኑን ነው? ሙሴ ሰማይ ያለው ምኑን ነው? ባህርየ መለኮቱን። እግዚአብሔር አስቀድሞ ሰማይን ፈጠረ ማለት ባህርየ መለኮቱ አስቀድሞ ነበር ማለት ነው አሉ። ባህርየ መለኮቱ አስቀድሞ እሺ ነበር ማለት ነው። ምድር ዘይቤ ህላዌ ስጋ፣ ምድር ያለው ደግሞ ስጋ ነው፣ ወይም ደግሞ እመቤታችን ነች። ምድርሰ ሀለወት እምትካት ዘይቤ እግዝእትነ ማርያም ነበረት እምቅድመ ዓለም በህሊና አምላክ ብሂል። ምድር አስቀድማ ነበረች ማለት እመቤታችን ድንግል ማርያም በህሊና አምላክ ነበረች ማለት ነው አሉ። ምድር አስቀድማ ነበረች ማለት እመቤታችን በአምላክ ህሊና ታስባ ትኖር ነበር ማለት ነው። ምድር አስቀድማ ትኖር ነበር ማለት ምን ማለት ነው? አይዟችሁ ተናገሩ። ምን ማለት ነው? እመቤታችን በሉ በአምላክ ህሊና ታስባ ትኖር ነበር ማለት ነው። ጥሩ መልሱ። ሰማይ ምንድን ነው ብያችኋለሁ? ተናገሩ። ሰማይ ምንድን ነው አልኳችሁ? የመለኮቱ ምን ባህር ያልኩ አይደለ? ምድር ደግሞ ምንድን ነች አልኩ? እመቤታችን በሉ ባጭሩ። ምድር ምንድን ነች? ሰማይ ምንድን ነው? መጀመሪያ ባሕርየ መለኮት። ጥሩ። ምድር ደግሞ ምንድን ነች አልኩ? እመቤታችን። በጣም ጥሩ። ምድር እመቤታችን ከሆነች ደመና ደግሞ ስጋ ተብሎ ይተረጎማል ማለት ነው። ምድር ማነች አልኳችሁ? እመቤታችን። ደመና ደግሞ ማን ነው አልኳችሁ? ስጋ። ሶስቱን እንዳትረሱ። እመቤታችን ምን ተባለች? ምድር ተባለች። ሊቁ ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ምዕራፍ 68 ቁጥር 37 ላይ ይህንን ያመሰጥራል። ምን ይላል? ተፈሥሒ ኦ ማርያም አለ ምድር ቅድስት ዘበጽሐኪ እግዚአብሔር እንዘ ይጼዐን ዲበ ደመና ብሩህ አለ። እንዘ ይጼዐን ዲበ ደመና ብሩህ እግዚአብሔር አለ ሊቁ፣ እግዚአብሔር ዲበ ደመና ብሩህ በንጹሕ ስጋ ያ በላይ ሱራፌል የማይሸከሙት ጽርሐ አርያም የማትወስነው በታችም በርባሮስ የማይገድበው የማይወስነው ያ እግዚአብሔር አለ ዲበ ደመና ብሩህ ንጹሕ ስጋን ተዋህዶ በማኅፀንሽ ያደረልሽ ምድር ቅድስት እመቤታችን ተፈሥሒ ደስ ይበልሽ አለ። ልብ በሉ፣ ደመና ስጋ ይባላል ብያችኋለሁ አይደለ? ደመና ሲተረጎም ምንድን ነው ያልኳችሁ? ስጋ አልኳችሁ። ምድር ደግሞ ማነች አለ? እመቤታችን አለ። ሰማይ ደግሞ ምንድን ነው አለ? ባሕርየ መለኮት አለ። ሊቁ ይህንን ነገረን ማለት ነው። ተፈሥሒ ኦ ማርያም ምድር ቅድስት አለ። የተከበርሽ ያማርሽ የተቀደስሽ ምድር እመቤታችን አለ። ዘበጽሐኪ እግዚአብሔር እንዘ ይጼዐን ዲበ ደመና ብሩህ ያ ንጹሕ ስጋን ተዋህዶ በማኅፀንሽ ያደረልሽ መልካሟ ምድር እመቤታችን ምን ይበልሽ አለ? ምን ይበልሽ? ደስ ይበልሽ አለ። አባቶቻችን ይህንን ይይዛሉ፣ ሊቃውንት ማለት ነው። መጀመሪያ ከሙሴ ይነሳሉ። ሲቀጥል ሊቁን ቅዱስ ዮሐንስ አፈወርቅን ድጋፍ ያደርጉና ምድርኒ ትትሜሰል በማርያም ወይም ምድር ምሳሌሃ ለማርያም በከመ ይቤ ሙሴ በከመ ይቤ ኤፍሬም ይላሉ። ምድር የእመቤታችን የድንግል ማርያም ምሳሌ ነች አሉ። ምድር የማን ምሳሌ ነች? ምድር የማን ምሳሌ ነች? ተናገሩ፣ በእውነት ተናገሩ። የማን ምሳሌ አሉ? ማን እንደተናገረ ስንላቸው ሙሴ አሉ። ሌላ ስንላቸው ኤፍሬም አሉ። ሌላ ስንል ዮሐንስ እንደተናገረው አሉ። ሙሴ ምን ብሎ ነበር የተናገረው? አልነገርኳችሁም? መነሻ ላይ ምድርሰ ሀለወት እምትካት ብያለሁ አይደለም? እንዲህ ማለት እመቤታችን ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር ማለት ነው። ስለ እመቤታችን ምድርነት መጀመሪያ የተናገረው ሙሴ ነው። ቀጥሎ ደግሞ ሊቃውንት ተናግረዋል። ስለዚህ ምድር የእመቤታችን የድንግል ማርያም ምንድነች አሉ? ምንድነች አሉ? ምሳሌ ነች አሉ። ምድር የእመቤታችን የድንግል ማርያም ምሳሌ ከሆነች ምንተ ትመስል ምድር፣ ምድር ምን ትመስላለች ብለህ ብትጠይቀን አሉ። እስኪ እናንተ ጠይቁ። ምድር የማን ምሳሌ ነች አለ? የእመቤታችን አለ። የእመቤታችን ምሳሌ ከሆነች ምድር ምን ትመስላለች? አትጠይቁ? ምድር በሉ ምን ትመስላለች? እስኪ ደግማችሁ ጠይቁ። ምድር ትመስል ሰብአ ይላሉ ሲመልሱ ማለት ነው። ምድር ምንድን ነው የምትመስለው ሲሉ ምድርሰ ትመስል ሰብአ፣ ምድር ሰውን ነው የምትመስለው አሉ። ምድር ማንን ትመስላለች? ምድር ማንን ትመስላለች? ሰው አሉ። ሰብእ ይጸንዕ በሰለስቱ ግብራት፣ ሰው በሶስት ነገር ይጸናል አሉ። ሰው በስንት ነገር ይጸናል? በስንት ነገር ይጸናል? በሶስት ነገር አሉ። ዘውእቶሙ አጽም ወደም ወስር አሉ። እነዚህ ሶስቱ አንደኛው አጥንት ነው አሉ። ሁለተኛው ደግሞ ደም ነው አሉ። ሶስተኛው ጅማት ነው። ሰው የሚጸናው ጸንቶ የሚኖረው በእነዚህ በሶስቱ ነው አሉ። ሰው በስንት ነገር ይጸናል? በስንት ነገር ይጸናል? በምን በምን? በአንድ ላይ፣ በአንድ ላይ በምን በምን? በአጥንት። እሺ፣ በምን? በደም። በምን? በሶስቱ ሰው ምን ይላል? ይጸናል አሉ። ለዛትኒ ሀለውዋ ዘያጸንዕዋ ሰለስቱ ግብራት፣ ይቺ ምድርንም የሚያጸኗት ሶስት ነገሮች አሉ አሉ። ስንት ነገሮች አሉ? ስንት ነገሮች አሉ? ዘውእቶሙ እነሱም በሉ ማይ፣ እስኪ ድገሙ፣ ማይ ወእብን ወስር። እነዚህ ሶስቱ ማን ማን ናቸው ሲባል አንደኛ ውሃ ነው አሉ። አንደኛ ምንድን ነው? ሁለተኛ ደግሞ ድንጋይ ነው አሉ። ሁለተኛው ምንድን ነው? ሶስተኛው ደግሞ የሳሩና የእንጨቱ ስር ነው አሉ። የሳሩና የምኑ? የእንጨቱ ምን ስር። ማይ አምሳለ ደም፣ ሰውን ደም ያጸናዋል፣ ምድርንም ደግሞ ውሃ የደም ምሳሌ ሆኖ ያጸናታል አሉ። የምድር አጥንቷ ደንጊያይ ነው አሉ። ሰውን አጥንት እንደሚያጸናው ምድርንም ደግሞ ደንጊያዩ እንደ አጥንት ሆኖ ምን ይላታል? ያጸናታል አሉ። ሰው በጅማት ይጸናል። ምድርንም የጅማቱ ምሳሌዎች ሆነው የእንጨቱና የሳሩ ስር ምድርን ምን ይላታል? ያጸናታል አሉ። ጥሩ። እና ታዲያ ይሄ ከእመቤታችን ጋር ምን ያያይዘዋል? ሰውን በሶስት ነገር አጸናን አይደለ? ሰው በስንት ነገር ጸና? መሬትስ በስንት ነገር ጸናች? ይቺ በሶስት ነገር የምትጸና ምድር የማን ምሳሌ ነች አለን? ተናገሩ። የማን ምሳሌ ነች አለን? የእመቤታችን ምሳሌ ነች አለን። እንዴት? በእውነት ሊቃውንት አባቶቻችን መንፈሰ እግዚአብሔር በልቡናቸው ያደረባቸው አእምሯቸውን ለእውቀትና ለጽድቅ ያመቻቸላቸው ስለሆኑ ምስጢርን ከምስጢር አያይዘው ይናገራሉ። ምድር በሶስቱ ነገሮች እንደምትጸና አሉ። ከማሁ ሥላሴ ያጸንዕዋ ለእግዝእትነ ማርያም፣ እንደዚሁ እመቤታችን ድንግል ማርያምን ሥላሴ ያጸኗታል አሉ። እመቤታችንን ማን ያጸኗታል? ማን ያጸናታል? ሥላሴ አሉ። እንዴት? ማን ነው እንዲህ ያለው ስንል በከመ ይቤ አብ በየማኑ ከደነኪ ወቅዱስ መንፈስ ጸለለኪ ወኢየሱስ ለብሰ ሥጋ ዚአኪ፣ ቅዱስ ያሬድ ማለት ነው። ይህ በመጽሐፍ ያለ ነው፣ ዝም ብለን አይደለም አለው። ኢትዮጵያውያን ሊቃውንት ናቸው በነገራችን ላይ ይህንን ትርጓሜ የተረጎሙት ማለት ነው። ሥላሴ ያጸናታል ያልነው አብ እመቤታችንን አጸናት ወይም ያጸናታል። አብ ምን ይላታል አልኳችሁ? አብ ምን ይላታል? ያጸናታል። ወልድ ደግሞ ለከዊነ ሰብ ሰው ለመሆን ስጋን ለመዋሃድ በማህፀኗ ያድራል አሉ። ወልድ በማህፀኗ ምን ይላል? መንፈስ ቅዱስ ደግሞ ያነጻታል። መንፈስ ቅዱስ ምን ይላታል? ምድር በስንት ነገር ጸናች? እመቤታችን በስንት ነገር ጸናች? በሶስት ነገር። ስለዚህ ምድር የእመቤታችን ምንድነች ማለት ነው? ምሳሌ። ሰው ይላሉ ሊቃውንት አባቶቻችን፣ ምንም ንጹሕ ቢሆን እመቤታችን ድንግል ማርያም ለአምላክ እናትነት እሱ ነው የመረጣት ወይስ እንድትመረጥ ሆና ነው የተገኘችው ብለው ይጠይቃሉ። እስኪ እናንተ መልሱልኝ። እሱ ነው የመረጣት፣ እንድትመረጥ ሆና ተገኝታለች? በአንድ ላይ መልሱ። እሱ ነው የመረጣት። ስለዚህ እሱ ያዳላል ማለት ነው። እንደዚያ ከሆነ እንድትመረጥ ሆና ቢያገኛት መረጣት። ይሄን ያዙ። እንድትመረጥ ሆና ቢያገኛት በሉ መረጣት። ዝም ብሎ ከመረጠማ እንግዲህ ጽድቁንም የሚሰራው እሱ ነው ማለት ነው። ለ5500 ዘመን ሴቶች አልነበሩም እንዴ? የሚያማምሩ የነገስታት ልጆች ውቦች ነበሩ እኮ፣ ቆነጃጅት ማለት ነው። ሊቁ ሲናገር አልሰማችሁትም? ወኢፈተወ ስኖን ለአዋልደ ነገሥተ ገሊላ። እንኳን ከእመቤታችን አስቀድሞ ይቅርና በእመቤታችን ጊዜ እንኳ የሚያማምሩ የነገስታት ልጆች ነበሩ። እነሱን አልመረጠም። እመቤታችን ንጽሕት ሆና ለእናትነት በቅታ ቢያገኛት መረጣት። በቅታ ቢያገኛት ነው የመረጣት። ግን ሊቃውንት ሲያመሰጥሩ ምን ይላሉ መሰላችሁ? አብ አጸናት ማለት አሉ። አብ አጸናት ማለት እንደው ምንም ሰው በቅቶ ቢገኝ፣ ምንም ንጹሕ ሆኖ ቢገኝ ለአምላክ እናትነት አምላክን ለመወሰን ደረትን ብቁ አይደለም ይላሉ። በእውነት አብ አጸናት የሚባለው እመቤታችን ድንግል ማርያም ንጽሕት ሆና አምላኳን ስትወስን አብ ባያጸናት ኖሮ ደረቷ ይታጠፍ ነበር ይላሉ። አጸናት የምንለው አምላክን እንድትሸከመው አደረገ ማለት ነው። መንፈስ ቅዱስም አነጻት የሚባለው በዚህ ልክ ነው፣ በእውነት ማለት ነው። የሚነጻ ያልነጻ አካል ኑሯት አይደለም ማለት ነው። ከዚህ በፊትም ደግሞ ያልጸና አካል ኑሮ አይደለም ማለት ነው። በጥቅሉ አብ ምን አላት አልኳችሁ? አጸናት። አብ ምን አላት? መንፈስ ቅዱስ ምን አላት? አነጻት በሉ። መንፈስ ቅዱስ ምን አላት? ወልድ ደግሞ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ምን ሆነ? ሰኮነ ምን አለ? ተዋሃደ ማለት ነው። ወደዚች ወደ መልካሟ ምድር፣ ወደ ተመረጠችው ምድር እግዚአብሔር የመጣው በምንድን ነው? በደመና በተመሰለ በምን? በስጋ፣ ስጋን ለመዋሃድ ስጋን ለመልበስ ምን አለ? ምን አለ? መጣ መጣ፣ ከሷ ስጋ ነሳ ማለት ነው። ይህ ደመናን ስጋ እያሉ አባቶቻችን በሰፊ ቦታ ይናገራሉ። ቅዱስ ዮሐንስን በራእዩ 1:7 ላይ ናሁ ይመጽእ በደመና ሰማይ ይላል። እነሆ በደመና ይመጣል ይላል። በምን ይመጣል? በምን ይመጣል? በደመና ይመጣል ማለት ስጋውን ተዋህዶ ወይም እንደተዋህደ ወይም በክበበ ትስብእት ስጋን ለብሶ እየታየ ከስጋው ሳይለይ ይመጣል ማለት ነው። በደመና ይመጣል ማለት ስጋውን እንደተዋህደ ይመጣል ማለት ነው። በደመና ይመጣል ማለት ምን ማለት ነው? በደመና ይመጣል ማለት ምን ማለት ነው? ስጋውን እንደተዋህደ ምን ይላል? ይመጣል ማለት ነው ይላል። ይመጣል። ስለዚህ ይሄ ደመና ስጋ ነው ብለን ከተናገርን ደመናው ወንፊት ሆኖ ውሃ ሲጫንበት አለመቀደዱና እግዚአብሔር ደግሞ ከእመቤታችን ከድንግል ማርያም ነፍስን ስጋን ሲነሳ ከተገለጠው ምስጢር ጋር የሚያያይዘው ምንድን ነው? የአባቶቻችንን ሐሳብ እንይ። ደመና ወንፊት ነው ብያችኋለሁ። ደመና ምንድን ነው? ደመና ወንፊት ነው። ውሃ ደግሞ ውሃ ነው አይደል? ውሃ ምንድን ፈሳሽ ነው።
ፈሳሹንና ወንፊቱን እስኪ አንድ ላይ አያይዙት። በእውነት እንዳውም ሰው እኮ ጽኑ የሆነ አገዛዝ ሲገጥመው ውሃ በወንፊት ቅዳ የሆነ ትእዛዝ ነው ሲባል ሰምታችሁ ታውቃላችሁ? ይባላል አይደለ? ውሃ በወንፊት ቅዳ የሆነ ሐሳብ ነው፣ የሚሆን አይደለም፣ የሚቻል አይደለም ይላሉ። ይሄ ወንፊቱ ደመና ውሃን የሚቋጥር መሆን አልነበረበትም በእውነት ማለት ነው። ወንፊት ውሃን የሚቋጥር አይደለም። የሚፈሰው ውሃም በወንፊት ቁም ተቋጠር ቢሉት የሚቆምና የሚቋጠር ፈጽሞ አይደለም በእውነት። ነገር ግን በዚህ በዘመነ ክረምት እንደምናየው ወንፊቱ ደመና ውሃውን ቋጠረ። ወንፊቱ ደመና ውሃው ምን አላልኳችሁ? ከቃሉ ጋር ናችሁ ምዕመናን አላችሁ? እየሰማችሁ ነው? እስኪ ድምፃችሁን አሰሙኝ። እግዚአብሔርን አመስግኑ። እንግዲህ ሕሊናው የተበተነ ካለ ይሰብስብ አሁን ማለት ነው። አሁን ዝም በል ማለት ነው። የራሳችሁም ሕሊና ቢሆን አሁን አውደ ምሕረት ነው ያለው፣ ትምህርተ ወንጌል እየተሰጠ ነው፣ መስማት አለብኝ፣ ዝም በለኝ ልንለው ይገባል አሁን ማለት ነው። ወንፊቱ ውሃን ምን አላልኳችሁ? ቋጠረ አልኳችሁ። የሚፈሰው ውሃ ደግሞ በወንፊቱ ምን አለ? ተቋጠረ። ተቋጠረ። ወንፊት ውሃን የሚቋጥር አይደለም ነበር። ውሃው ደግሞ በወንፊት የሚያዝ የሚወሰን አልነበረም፣ ግን ተወሰነ። ይህ ለምስጢረ ሥጋዌ ወይም ደግሞ አምላክ ሰው ለመሆኑ ሰውም አምላክ ለመሆኑ ማሳያ ነው። እንዴት? አምላክ በሁሉ የሞላ ነው። ውስተ ኩሉ ባሕውርት መለኮቱ፣ በቦታዎች ሁሉ ግዛቱ ያለ ነው። እግዚአብሔር የሌለበት አድማስ የለም። እግዚአብሔር የሌለበት ናጌብ የለም። ያ የሚያፈሰው ደመና የማያፈስ ሆኖ ውሃውን ያዘው፣ ውሃውም የማይፈስ ሆኖ በሚያፈሰው ደመና ተቋጠረ ማለት የማይወሰነው እግዚአብሔር በጠባቡ ስጋ ተወሰነ ማለት ነው። ጠባቡ ስጋ ደግሞ ምሉ የሆነውን መለኮትን በመዋሃድ በላይ በመንበረ ሥላሴ የተቀመጠ ማለት ነው። የሚያፈሰው ወንፊቱ ሳያፈስ ቀረ። ጠባቡ ስጋ ምሉ መለኮትን ሆነ። ውሃውም ደግሞ የማይፈስ ሆነ። ምሉእ መለኮት በጠባቡ ስጋ ሲወሰን ያን ምልአቱን የማይረሳ የማይተው ሆነ። ደመናው ወንፊትነቱ ሳይቀርበት ውሃውን ተሸከመ፣ ግን አልተቀደደም። ውሃውን ፈሳሽነቱ ሳይቀርበት በወንፊቱ ላይ ተጫነ፣ ግን ደግሞ ባልተፈቀደለት ቦታ አልፈሰሰም። ዛሬ ሌላ ቦታ ላይ ዝናብ አለ የለም? ዝናብ አለ የለም? እዚህ የለም አይደለም? እዚህ የለም። ሌላ ቦታ ላይ ግን ክረምቱ ከገባ ምን ብሏል? ቆይቷል። በዚያ ቦታ ላይ ዝናቡን ተሸክሞ የሚያዘንበው ደመና ነው አይደለ? ደመና። እዚህ ደመናው መጥቶ ያልጣለበት ምክንያቱ ምንድን ነው? እኔ እኮ ወንፊት ነኝ፣ መያዝ እኮ አልችልም። ከውቅያኖስ ተሸክሜ እግዚአብሔር አዝንብ ባለኝ ቦታ ላይ ለማዝነብ ቢያንስ ጽኑ መሆን አለብኝ። እንደዚህ እንደ ወንፊት መሆን የለብኝም። ስለዚህ በየቦታው እየተቀደድኩ በደጋው ማዝነብ ያለብኝን በቆላው ማዝነብ አለብኝ። በቆላው የሚዘንበውን ደግሞ በደጋው ማዝነብ አለብኝ። ሌላ ቦታ የሚዘንበውን የሆነ ሌላ ቦታ ላይ ላዝነብ አይልም ማለት ነው። አይልም። ወንፊት ነው፣ ግን እግዚአብሔር በሚሻበት ቦታ ወስዶ ዝናቡን እስከሚጥል ድረስ ይጠብቀዋል። እሱም ጸንቶ ይሄዳል፣ በዚያ ዝናቡን ይጥላል ማለት ነው። የደመናም ጠባዩ አልተለወጠም፣ ወንፊትነቱ አልተለወጠም። የውሃም ጠባዩ አልተለወጠም። ውሃ ይፈሳል፣ ግን በተፈቀደለት ቦታ ነው የሚፈሰው። የመለኮትም ጠባዩ ባህሪው አልተለወጠም፣ ግን ደግሞ ስጋ ሆነ፣ ሰው ሆነ። የስጋም ባህሪው አልተለወጠም፣ ግን ደግሞ አምላክ ሆነ። እየሰማችሁ ነው አይደለ? ይህን ለመናገር ነው እንደዚህ ያደረገው አለው። ይህን ለማስረዳት ነው እንደዚህ ያደረገው አለው። ደመናው ወንፊትነቱን ሳይለውጥ ተሸካሚ እንዲሆን፣ ያ የሚፈሰው ደግሞ ፈሳሽነቱ ሳይቀየርበት ደመናው ላይ የሚጫን የሚቋጠር እንዲሆን ያደረገው ባሕርየ መለኮት ሳይለወጥ ባሕርየ ሥጋን፣ ባሕርየ ሥጋ ሳይለወጥ ደግሞ ባሕርየ መለኮትን እንደሚሆን ለማሳየት ነው። ለአጠይቆ ግብር ዘይገብር ድኅረ፣ ኋላ የሚሰራውን ስራ ለማስረዳት ነው። ኋላ የሚሰራውን ስራ ምን ለማለት ነው? ተናገሩ። ምን ለማለት ነው? ብቻ አይደለም አሉ። ብቻ አይደለም። ደመና መከራ ለመቀበሉ ምልክቱ ማሳያው ነው አሉ። ደመና መከራ ለመቀበሉ ምኑ ነው አልኳችሁ? ምኑ ነው? እንዴት በሉ። ደመና ዋዕየ ፀሐይን ይቀበላል። ወይም በክረምት ፀሐይ ይጠፋል እንዴ? በክረምት ፀሐይ ይቀራል? ፀሐይ ይወጣል አይደለ? ፀሐይ መውጣቱን መግባቱን ያቆማል እንዴ? አያቆምም። በክረምት ብዙ ጊዜ ፀሐይ አያገኘንም። ለምን? ማን ነው የሚጋርደው? ደመና አይጋርደው? ያ በበጋው የምናውቀው የፀሐዩ ሙቀት የፀሐዩ ቃጠሎ የት ላይ ያርፋል? ምኑ ላይ ያርፋል? ደመናው ላይ። የደመናው ጥላ ደግሞ ማን ላይ ያርፋል? እኛ ላይ ያርፋል። ደመናው አስቀድሞ ሙቀቱን ተቀበለ። ጥላው ደግሞ ለእኛ ምን ሆነን? እረፍት ሆነን፣ ማረፊያ ሆነን ማለት ነው። መድኃኒታችን እግዚአብሔር ኢየሱስ ክርስቶስም መከራውን እንደዚህ ነው የተቀበለው። እሱ ደከመ፣ ሰዎች ምን አሉ? አረፉ። እሱ ታመመ፣ ሰዎች ደግሞ ምን አሉ? ዳኑ። የታመመ እሱ ነው። የተፈወስን ደግሞ እነማን ነን? በእሱ ቁስል ብለን ምንድን ነው የምንለው? በእሱ ቁስል እኛ ምን አልን? በደመና ጥላነት ማን ያርፋል? ሰው አያርፍም? በደመና ጥላነት ማን ያርፋል? በእሱ ዋጋ ከፋይነት እኛ ምን ሆን? ጸደቅን፣ አረፍን ማለት ነው። ዘዚአነ ሞተ ነስአ ወእንቲአሁ ሕይወተ ወሀበነ ማለት እንደዚህ ነው ማለት ነው። የእኛን ሞት ለእሱ አድርጎ የእሱን ሕይወት ለእኛ ሰጠን። የእሱን ሕይወት በሉ ለእኛ ሰጠን። የእሱን ሕይወት ምን አለ? ለእኛ ሰጠን። ደመናው አስቀድሞ ሙቀቱን ምን አለ? ተቀበለ። ጥላውን በእኛ ላይ ምን አለ? አሳረፈ። እግዚአብሔር ሞቱን አስቀድሞ ምን አለ? ተቀበለ። ሰዎች ደግሞ ምን ሆን? ሕያዋን ሆን። ይህን ለማሳየት ነው አለው። ደመና ነጭ ነው። ደመና ምንድን ነው? ብሩህ ነው በሉ። ደመና ምንድን ነው? ደመና ጠቁሮ ይታያል አይደለ? ጸልሙ ማያት በውስተ ደመናት፣ ውሃዎች በደመና ውስጥ ምን አሉ? ጠቆሩ። በደመና ውስጥ የሚታየው ጥቁሩ የነፋስ መልክ ነው። የደመና መልኩ ሁሌም ብሩህነት ነው፣ ነጭ ነው። እግዚአብሔር አምላካችንም ባሕርየ መለኮቱ ብሩህ ነው፣ ንጹሕ ነው። ደመና ምሉእ ነው፣ እግዚአብሔርም ደግሞ ምሉእ ነው። ይህንን ለማሳየት ደመናን እስከ ግብሩ እስከ ጠባዩ አዘጋጀ ማለት ነው። አባቶቻችን ለዚህ ነው ኋላ ለሚያደርገው ስራ፣ ኋላ ለሚገልጠው ምስጢር፣ ኋላ ለሚፈጸመው ምስጢር ደመናን በዚህ መልክ አዘጋጀ አሉ። ደመና በዚህ መልክ የተዘጋጀበት ምክንያት ምንድን ነው? እስኪ አንድ ጊዜ ተናገሩ በደንብ። ኋላ የሚሰራውን ስራ በሉ። ምን ለማለት? ለማስረዳት ደመናን በዚህ መልክ አዘጋጀ ማለት ነው። ሌላኛው ደመና የተዘጋጀበት ምክንያት፣ በተለይ በዚህ መንገድ የተዘጋጀበት ምክንያት እግዚአብሔር ፍጥረታቱን እንዴት እንደሚመግብ ለማሳየት ለማስረዳት ነው። ደመና የመግቦተ እግዚአብሔር መታወቂያ ነው። እግዚአብሔር ፍጥረታቱን እንዴት እንደሚመግብ የሚመክረን የሚሰብከን በደመናው ነው። የእግዚአብሔር መመገብ፣ የእግዚአብሔር መግቦት ሲባል መግቦተ እግዚአብሔር የምንለው በጠቅላላ ፈጣሪነቱን፣ መሪነቱን፣ አስተዳዳሪነቱን፣ መጋቢነቱን ይህን ሁሉ ሰብስቦ መግቦተ እግዚአብሔር እንላለን ማለት ነው። ሁለቱን እንይ፣ ጠባቂነቱን፣ መጋቢነቱን። እግዚአብሔር ፍጥረታትን እንደሚጠብቅ በብዙ መንገድ ይናገራል፣ በብዙ መንገድ ያሳያል፣ በብዙ መንገድ ይመክራል፣ ይመሰክራልም። የደመና ግን በእውነት ልዩ ነው።
ልዩ ነው። እስካሁን እንዳየነው ማለት ነው። ፈሳሹን የሚያፈሰው እንዲሸከመው ማድረግ እግዚአብሔር ፍጥረታቱ ምን ያህል እንደሚጠብቃቸው ማሳያ ነው። የሚያፈሰው የሚፈሰውን ማለት ነው የተሸከመው። በእውነት የሚያፈሰው የሚፈሰውን እንዳያፈሰው ይጠብቀዋል። እግዚአብሔር እኛን በዚህ ልክ እንደሚጠብቀን በደመና በኩል ነው የሚነግረን። አባታችን ማር ይስሐቅ እመን ወተአመን ከመ እግዚአብሔር ይሜግቦሙ ለፍጡራኒሁ፣ እግዚአብሔር ፍጥረታቱን እንደሚጠብቃቸው ፈጽመህ እመን ይላል። እግዚአብሔር ፍጥረታቱን እንደሚመግባቸው ፈጽመህ ምን በል፣ ፈጽመህ ምን በል፣ እመን አለ። እግዚአብሔር ፍጥረታቱን ይመግባል፣ እመን። እግዚአብሔር ፍጥረታቱን ይጠብቃል። እግዚአብሔር ፍጥረታቱን ይመራል፣ ያስተዳድራል። ይህንን እመን አለ። ይህንን እመን። ካመንክ በኋላ አለ ይትልወ ለሃይማኖትከ ምግባር ዘይደሉ፣ ይህንን አምነህ ይህንን ሃይማኖትህን ምግባር ይከተለው አለ። ሃይማኖትህን ምን ይከተለው? ምን ይከተለው? ምግባር ይከተለው አለ። ማመኑ ብቻ አይደለም ዋጋው፣ በስራም ግለጠው። ኢትኅሥሥ ጸቢጠ ነፋስ በእራህከ አለ። ምን ማለት መሰላችሁ? አምናለሁ ብለህ ምግባር ከሌለህ ነፋስን በመሃል እጅህ ለመጨበጥ እየፈለክ ነው። ነፋስን በመሃል እጅህ እጨብጣለሁ አትበል። ሃይማኖት ካለህ ምግባሩ ሊኖርህ ይገባል። ሃይማኖት አለኝ ብለህ ምግባሩ የለኝም ማለት የሚገባውን ስራ አለመስራት ነፋስን በመሃል እጄ እጨብጣለሁ ማለት ነው። ዘውእቱ ሃይማኖት ዘእንበለ ምግባር፣ ነፋስን በእጄ እጨብጣለሁ ማለት ምግባር የሌለው ሃይማኖት ማለት ነው። ስለዚህ እመን አለ። ማሳያ ይሰጣል። እመቦ አብድ ዘይሐውር ውስተ ፍኖት፣ ኃይለኛ ነፍስን ከስጋ የሚለይ በጥፍሩ የሚያደማ ሰውን የሚገድል የሚበላ አውሬ ወዳለበት ጎዳና ወይም ደግሞ ደምን የሚያፈሱ ሽፍቶች ወዳሉበት አካባቢ የሚሄድ ሰው ቢኖር አለ። ልብ በሉ እንግዲህ ሰውየው በዚያ መንገድ ደም የሚያፈስ ይኑር አይኑር አያውቅም። አውሬ ይኑር አይኑር አያውቅም። ገዳይ ይኑር አይኑር አያውቅም። ግን ሰውየው ወደዚያ ሊሄድ ቢነሳ አለ እግዚአብሔር ያዘገየዋል አለ። እግዚአብሔር ምን ይለዋል? እግዚአብሔር ምን ይለዋል? ምክንያቶቹን ያመጣል። ወይ አለ ወዳጁን በመንገድ ያገኘውና እንደምን ሰነበትክ ወዳጄ፣ ሰላም ከረምክ ወይ? ጤናህን ደህና ነህ ወይ? ቤተሰብ ሰላም ነው? ሀገር ሰላም ነው ሲል ደህንነቱን ሲጠይቅ ከወዳጁ ጋር የተወሰነ ጊዜ ያዘገየዋል። ያን ጊዜ ሰውየው የሄድበት ወደ ነበረው ቦታ የነበረው ገዳይ አውሬ ወይም ደም አፍሳሽ ሽፍታ ያልፋል አለ። ወይም ደግሞ በመንገድ እያለ እንቅፋት ይመታዋል አለ። ምን ይመታዋል? ምን ይመታዋል? ወይም እሾህ ይወጋዋል አለ። እሾህ ይወጋዋል፣ እንቅፋት ይመታዋል። ያን ተቀምጦ ሲያሽ እፍፍ ሲል ያ ገዳይ የሆነው አውሬ ወይም ገዳይ ሽፍታ ሰው አልፎ ይሄዳል አለ። እስቲ በእውነት ምዕመናን ልብ በሉ፣ አስተውሉ። እግዚአብሔር በማዘግየት ሰውን ያድናል፣ ይጠብቃል፣ ከገዳዩ ማለት ነው። አንዳንድ ጊዜ በእንቅፋትም ሰውን ምን ይለዋል? ተናገሩ። ሰውን ምን ይለዋል? ያድነዋል። በእሾሁም ሰውን ምን ይለዋል? ያድነዋል፣ ያዘገየዋል። እግዚአብሔር በማዘግየት ሰውን ያድናል። ግዴታ ስለፈጠን አይደለም፣ በእውነት ስለቸኮልን አይደለም። በማዘግየትም ጭምር ደማችንን ከሚያፈሰው ይጠብቀናል። ስንት ቀን ይሆን በዚህ መንገድ እግዚአብሔር ያዳነን? እኛ ቸኮልን ብለን መንገድ ላይ ሰው አግኝተን አዘገየን ብለን ያማረር ነው። ግን በዚያ ጊዜ እግዚአብሔር እኛን የጠበቀን፣ እግዚአብሔር የሚያውቀው ለእኛ ያልተነገረን ግን እኛን እግዚአብሔር የጠበቀበት መንገድ በእውነት ስንት ይሆን? በእሾህ መወጋት ጭምር ለካ እግዚአብሔር ይጠብቃል። በእንቅፋት በማስመታት ጭምር ለካ እግዚአብሔር ይጠብቃል።
ለካ በማዘግየትም እግዚአብሔር ሰውን ያድነዋል። ዘገየን አንበል፣ እንዲህ ከሆነ አቆየን አንበል። በእውነት እግዚአብሔር በትንሹ እሾህ ከትልቁ እሾህ ይጠብቃል ማለት ነው። በትንሹ እንቅፋት ከትልቁ እንቅፋት እግዚአብሔር ይጠብቃል ማለት ነው። በእውነት ለዚያውም እኛ ሳናውቅ ዛሬ የምናማርረው እግዚአብሔር ትላንት እኛ በማናውቀው ሕይወታችን ውስጥ አዘግይቶ የጠበቀን አምላክ ነው። እኛ ባልተረዳነው ሕይወት ውስጥ፣ እኛ በማናውቀው ጎዳና ውስጥ ምናልባት በትንሽ መከራ ትልቁን መከራ ያሳለፈልን አምላክ ነው በእውነት ማለት ነው። ሰው ትንሽ ውለታ አድርጎልን እኔ እኮ ይህን ያደረግኩልህ ሰው ነኝ ይላል። ትላንት ቅድመ አያቱ ያደረገውን ውለታ ቆጥሮ እኔ እኮ የእገሌ ልጅ ነኝ ይላል በእውነት ማለት ነው። እግዚአብሔር እኛ በማናውቀው መንገድ ጭምር ጠብቆን እንኳ እኛ የምናማረረው እንሆናለን። ትንሽ መከራ ሲያገኘን እግዚአብሔር ከትልቁ መከራ ሰውሮኝ ይሆናል ማለትን በእውነት ረስተናል። እኛ ከምናማርራት ከትንሿ መከራ ይልቅ እግዚአብሔር ከትልቁ መከራ ጠብቆናል ማለት ነው። ሊቁ ወይም አባታችን መነኮሱ አረጋዊ ይህን ሲያስረዳ እንዲህ ይላል። ጥዑም ውእቱ መሪር ዘእፈቅዶ አነ፣ ጥዑም ውእቱ መሪር ዘትፈቅዶ አንተ እምነ ጸቃውዕ ዘእፈቅዶ አነ ነው በእውነት ማለት ነው። እንደው ልብ ብላችሁ ስሙ። እኔ በሉ ለእኔ ከምመርጠው ማር ወለላ ይልቅ አንተ ለእኔ የመረጥከው እሬት ይጣፍጣል። ልብ ብላችሁታል። እኛ ለራሳችን የመረጥነው ምን አለ? እኛ ለራሳችን የመረጥነው ማር አይጣፍጥም በእውነት ማለት ነው። እግዚአብሔር ለእኛ የመረጠልን ሬት ግን ለእኛ ምንድን ነው? ማር ነው፣ ይጣፍጣል። እኛ ለራሳችን ከመረጥነው የሚጣፍጥ ነገር ይልቅ እግዚአብሔር ለእኛ የመረጠልን እሬት ያሻግረናል። ለዚያ ነው ሰውን በእንቅፋት ይጠብቀዋል ያለን ማለት ነው። እንቅፋቱ እሾሁ ለጊዜው ለእኛ ምንድን ነው? ያደክማል አይደለ? ያደክማል። ለእኛ በጊዜው እሬት ነው፣ የሚጣፍጥ አይደለም። እግዚአብሔር በመረጠልን መንገድ ግን እሱ ማር ነው፣ የማር ወለላ ነው ማለት ነው። ከመከራ የሚያሳልፍ ነው ማለት ነው። በእውነት እግዚአብሔር ሰውን እንዲህ ይጠብቀዋል። የተወደዳችሁ ምዕመናን በሕይወታችሁ እግዚአብሔር የሌለ አይምሰላችሁ። በእውነት ዛሬ በገጠማችሁ ትንሽ መከራ እግዚአብሔር ትልቁን እንዳሳለፋላችሁ አድርጋችሁ ውሰዱ። በእውነት ዛሬ በገጠማችሁ በወጋችሁ ትንሽ እሾህ እግዚአብሔር ከትልቁ እሾህ እንዳዳናችሁ ልታምኑ ይገባል። በእውነት ይህ መግቦተ እግዚአብሔር የእግዚአብሔር ጥበቃ እንዲህ ነው። እንደ ሰው በደብዳቤ አይደለም፣ እንደ ሰው በአዋጅ አይደለም፣ እንደ ሰው በእዩልኝ ስሙልኝ አይደለም። በእውነት ማለት ነው። የሚጠብቀው እንደዚህ ነው። ከስንቱ ጠብቆን ይሆን? በእውነት ስንመጣ ከስንቱ ጠብቆን ይሆን? ስንሄድ ከስንቱ ጠብቆን፣ ትላንት ከስንቱ ጠብቆን ይሆን? በእውነት ከትላንት ወዲያ እስከዚህ ጊዜያችን ድረስ እኛ ከማናውቀው እሱ ከሚያውቀው በተመረርንባቸው ጥቃቅን መከራዎች ሁሉ ከስንቱ ትልቅ መከራ ጠብቆን ይሆን? ስንቱን እሾህ በትንሽ እሾህ አሳልፎን ይሆን? በእውነት እግዚአብሔር እንደዚህ ጠባቂ አምላክ ነው። እንደዚህ የሚጠብቀውን ፍጥረት እግዚአብሔር ይመግባል። ምን ይላል አልኳችሁ? ከቃሉ ጋር ናችሁ ምዕመናን? እግዚአብሔር ይጠብቃችኋል አይጠብቃችሁም? ኧረ ተናገሩ። እግዚአብሔር ይጠብቃችኋል? እግዚአብሔር ባይጠብቃችሁም አሁን የላችሁም። በእውነት እግዚአብሔር ባይጠብቀን እንዲህ መሰባሰብ አይቻልም። እግዚአብሔር ታማኝ ጠባቂ ባይሆንልን ኖሮ እንደ ዛሬው መገናኘት አይቻልም። እንደዚህ የሚጠብቅ እግዚአብሔር ይመግባል። ምን ይላል አልኳችሁ? ምን ይላል? ደመናውን ይመግበዋል፣ ክረምቱን ይመግበዋል፣ ትንኟን ይመግባታል፣ ወቅቱን ጭምር ይመግበዋል። ምን ማለት ነው? የደመና ምግቡ አሁን ምንድን ነው? የውሃ ምግቡ ምንድን ነው? የሰማይ ምግቡስ ምንድን ነው?
የሌሎቹ ፍጥረታትስ ከሰው ውጭ ያሉት ምግባቸው ምንድን ነው? በእውነት እግዚአብሔር ጭምር ምግብ አለኝ ይላል። እግዚአብሔር ምን አለኝ ይላል? ምን አለኝ ይላል? ሙሴ ጠየቀው። ነገረ ሙሴ የሚባል መጽሐፍ አለ። ወይም ደግሞ ቅዱስ ጴጥሮስ ጠየቀው። ትበልዕኑ አለው። ትበላለህ አለው። ምን ትላለህ አለው አልኳችሁ? ምግብ አለህ አለው። እወ እበልዕ አለው። አዎ እመገባለሁ አለው። መጠጥስ አለህ አለው። እወ እሰቲ፣ አዎ መጠጥ አለኝ አለው። ልብስስ አለህ? እወ እለብስ፣ አዎ ልብስ አለኝ አለው። ለሰው መጋቢው ማን ነው? ለሰው መጋቢው ማን ነው? እግዚአብሔር ነው። እግዚአብሔር ለሰው ሲመግብ ደግሞ እንደሚታወቀው የሚዳሰሰውን ምግብ በደመና በኩል አምጥቶ ምን ይላል? ይሰጣል። መሬት እህሉን እንድታስገኝ ደመና ዝናቡን እንዲሰጥ አድርጎ ለሰው ፍሬን ይሰጣል። እግዚአብሔርን ግን ማን ይመግበዋል? የእግዚአብሔር ምግቡ ምን ይመስላችኋል? የእግዚአብሔር ልብሱ ምን ይመስላችኋል? ምንድን ነው? ምስጋና። የእግዚአብሔር መጠጡ ምንድን ነው? እሱ ይመልሳል። በእውነት የኔ መጠጤ አለ በንስሐ ውስጥ ሆነው የሚያለቅሱ ሰዎች እንባ ነው አለ። የእግዚአብሔር መጠጡ ምንድን ነው? በንስሐ ውስጥ ሆኖ እሺ የሚወርደው እንባ ለእግዚአብሔር ምን ሆኗል? ልብሱም ደግሞ የመላእክት ምስጋና ነው። ምግቡም የኛ የሰው ልጆች ምስጋና ነው። እንደዚህ ያለ ምግብ ያለው እግዚአብሔር ፍጥረታቱን ይመግባል። ደመናው አለመቀደዱ ራሱ ምግቡ ነው። ክረምቱ ክረምት መሆኑ ራሱ ምግቡ ነው። ዘመኑ መለወጡ ለራሱ ምግቡ ነው። ወንዞቹ መሙላታቸው ምግባቸው ነው። ሰማዩ መጽናቱ ምግቡ ነው። ሩቅ መሆኑ ምግቡ ነው። ጽናቱ ምግቡ ነው። ምድርም እንደዚያው። በተለይ ደግሞ እኛን የሰው ልጆችን ሁለት ምግብ አዘጋጅቶልናል። ስንት ምግብ? ኧረ ተናገሩ። ሁለት አይነት ምግብ በሉ። ስንት አይነት ምግብ? ስንት አይነት ምግብ? ሰው ስንት ነው? ሶስት ነው። ሰው ስንት ነው? ሰብእ ማለት ምን ማለት ነው? ሰብእ ማለት ሰባት አይደለም? ሰባት ማለት ደግሞ ምን ማለት ነው? በውስጡ ስንት ነገር ያለው ማለት ነው? ሰባት ነገር ያለው ማለት ነው። ፍጹም ማለት ነው። በውስጡ ሰባት ነገር ያለው ነው። አንድ ሰው በውስጡ ስንት ነገር አለው? ስንት ነገር አለው? እስኪ ዘርዝሯቸው። ምን ምን ናቸው? እሳት፣ እሺ፣ ውሃ፣ እሺ፣ መሬት፣ እሺ፣ ደንጊያ እያላችሁ አላችሁ አይደል? እሺ፣ እስኪ አራቱን ዘርዝሯቸው እስኪ። እሳት፣ እሺ፣ ውሃ፣ እሺ፣ ነፋስ፣ እሺ። እነዚህ አራቱ ምንድን ናቸው? የሚዳሰሱ ናቸው። የስጋ ምን ይባላሉ? ጠባይ ይባላሉ። ጥሩ። ስንት ቀረን ማለት ነው አሁን? እስኪ ሶስቱን ዘርዝሯቸው። ምን ምን? ነባቢነት፣ እሺ፣ ሕያውነት፣ እሺ። በጣም ጥሩ። እነዚህ ደግሞ የምን ጠባያት ይባላሉ? የነፍስ ምን ግብር ይባላሉ አይደለ? ጥሩ። ሶስትና አራት ስንት ይሆናል? ሰባት። ነፍስ የምትዳሰስ ነች ወይስ ረቂቅ ነች? ነፍስ ትዳሰሳለች? እሺ። እኔ አሁን ከሁለት ብከፈል ነፍስና ስጋ እባላለሁ አይደለ? አሁን የምታዩት ስጋዬን ነው ነፍሴን ነው? ምኑን ነው የምታዩት? የሚናገረው ምንድን ነው? የሚናገረው ምንድን ነው? ነፍስ ነው ስጋ ነው እየተናገረ ያለው? ተናገሩ እንጂ። ሁለቱም ነው እየተናገረ ያለው። ይኸውላችሁ ሰው የሚዳሰስ ግዙፍ አካል አለው። እማትዳሰስ ደግሞ ምን አለችው? ነፍስ አለው። የሚዳሰሰው አካሉም ምግብ ይፈልጋል። እማትዳሰሰው አካልም ምን ትፈልጋለች? ምግብ ትፈልጋለች። የሚዳሰሰው አካል እንደሱ የሚዳሰስ ምግብ ይፈልጋል። የማትዳሰሰዋ ነፍስ ደግሞ እንደሷ ረቂቅ የሆነ ምን ትፈልጋለች? ምግብ ትፈልጋለች። ሁለቱም ምግቦች ከማን ዘንድ ይገኛሉ? ከማን ዘንድ ይገኛሉ? ከእግዚአብሔር ዘንድ ይገኛሉ።
ስጋችንን ሲመግበው ከመሬት እህሉን አስገኝቶ፣ አትክልቱን ሰጥቶ፣ ፍሬውን ሰጥቶ፣ አበባውን ጽጌያቱን አምጥቶ፣ ምድርን አለምልሞ አስውቦ የስጋን ምግብ ያዘጋጃል። የነፍስ ምግቧ ደግሞ ምንድን ነው? የነፍስ ምግቧ ምንድን ነው? ቃለ እግዚአብሔር ነው አይደለ? ሲሲታ ለነፍስ በሉ ተናገሩ። ሲሲታ ለነፍስ ቃለ እግዚአብሔር። ሲሲት ማለት ምግብ ማለት ነው። የነፍስ ምግቧ በሉ የእግዚአብሔር ቃል ነው። የነፍስ ምግቧ የማን ቃል ነው? ነፍስ ትመገባለች። ነፍስ ስትመገብ ስጋ ምን ይላል? አሁን እየተመገበች ያለችው ማን ነች? ስጋ እየተመገበ ነው። አሁን ምን እያላችሁ ነው ያለው? እንሂድ ነው፣ እንሂድ ነው አይደለም? ራበን ነው። እቤት ምግብ አለ፣ እንሂድ ነው። በአጭሩ ሁለቱንም ምግቦች አምላካችን እግዚአብሔር ኢየሱስ ክርስቶስ አዘጋጅቶ ለእኛ ይሰጣል። ረቂቋን ነፍስ በቃለ እግዚአብሔር ይመግባል። ግዙፉንም ስጋ ደግሞ በግዙፉ ምግብ አጽንቶ ያኖራል ማለት ነው። እና የተወደዳችሁ ምዕመናን ልብ እንድንል የፈለግኩት ነገር እግዚአብሔር ደመናውን በምግብ የማይዘነጋ ከሆነ፣ ትንኟን እግዚአብሔር የማይዘነጋ ከሆነ፣ ጥቃቅን የሚባሉትን ፍጥረታት እግዚአብሔር የማይዘነጋ ከሆነ፣ ዝናቡም እኮ በደመና ተጭኖ መውረዱ ለራሱ ለዝናቡ ምግብነቱ ነው። ይህን ሁሉ እግዚአብሔር በምግብ የማይረሳ የማይዘነጋ ከሆነ ዛሬ ለምግቡ የማይጨነቅ አለ? አለ? እኔ ምን ተመግቤ፣ ልጆቼን ምን መግቤ፣ ቤተሰቦቼን ምን ሰጥቻቸው፣ እንዴት አድርጌ ይህን ጊዜ አልፌው፣ እንዴት ብዬ ይህን ዘመን ተሻግሬው ብሎ የማይጨነቅ ሰው በእውነት አለ? ሰው ይጣላል፣ ሰው ይዋደዳል አይደለ? በአብዛኛው በዚህ ዘመን ምን ጠፍቷል ነው የምንለው? ሰላም አለ የለም? ተናገሩ። ሰላም አለ የለም? እንግዲህ።